Okay, ሰላም ሰላም፣ እንዴት ቆያችሁ? ዛሬ በሌላ መረጃ ተመልሻለሁ። ዛሬ ልናየው የምንችለው ማለት ነው የ tonsillitis እየተባለ የሚጠራውን ጉዳይ የተመለከቱ ሀሳቦችን የምናነሳበት ይሆናል ማለት ነው። ወይም ደግሞ በቶንሲል በሽታ ወይም የቶንሲል ህመም እየተባለ የሚጠራውን ጉዳይ ማለት ነው። በ Ethiopian context በጣም common የሆነ፣ ለብዙ ሰዎች በጣም አሳሳቢ የሆነ የህመም ነው by the way። ስለዚህ ከምንነቱ ጀምሮ ምልክቶች ውስጥ ምንድን ናቸው? ምክንያቶች ውስጥ ምን ሊሆኑ ይችላሉ? ምን አይነት secondary problem ወይም ደግሞ አደጋዎች ውስጥ ምን ጉዳዮች ሊፈጠሩ ይችላሉ? የሚሉትን ጉዳዮችን ለማንሳት እሞክራለሁ ማለት ነው። ስለዚህ እስከ መጨረሻው ድረስ አብረን ለመከታተል እንሞክር። ስለዚህ ቀጥታ መጀመሪያው part ልጀምር ማለት ነው። ስለዚህ tonsillitis የሚለው ጉዳይ ከመግባታችን በፊት ቶንሲል የሚለው ጉዳይ ምንድን ነው ነው? ቶንሲል፣ ስለዚህ ቶንሲል ስንል ማለት ነው part of immune system ናቸው ነው። እንደምናውቀው immune system normally ሰውነታችን ከ invaders prevent ማድረግ እና attack የማድረግ፣ microorganisms like bacteria፣ virus፣ fungus የምንላቸውን ነገሮችን fight የማድረግ ability ነው ያለው። So ቶንሲሎችም እንደዛ ናቸው ነው function ኣቸው፣ ወይም ደግሞ ቶንሲል እያለ የምንጠራው ኦርጋን ልክ እንደምን ማለት ነው similar with that of lymph nodes እያልን እንደምንጠራቸው ጉዳዮች ወይም ደግሞ አንገት አካባቢ ላይ ሊገኙ የሚችሉ ወይም ደግሞ ሌሎች አይነት የ lymph node site ኦች ያሉባቸው ቦታዎች ላይ የራሳቸው የሆነ የ immune system function ያላቸው እንደዛ አይነት አላማ አላቸው ነው። ስለዚህ ዋነኛ አላማቸው microorganism ኦቹን filtered out የማድረግ አላማ ነው ያላቸው ነው። ስለዚህ tonsils ወይም ደግሞ tonsil has its own function ነው። ከበሽታ የመከላከል አቅምን ያዳብራሉ ወይም ደግሞ ይጨምራሉ ወይም ይከላከላሉ ነው። ስለዚህ እነዚህ ቶንሲል የምንላቸው ጉዳዮች ደግሞ በአንድም በሌላ ምክንያት affect ሊደረጉ ወይም ደግሞ ሊጎዱ ይችላሉ። ስለዚህ በቁጥር ቶንሲል እያልን normally የምናውቃቸው ቶንሲል የምንላቸው በቁጥር ሁለት የሆኑና በ size ደግሞ round shape ያላቸው ናቸው normally ማለት ነው። Round shape plus በጣም major ብላቸው ሁለት ኦርጋኖች ምን ማለት ነው? Right እና there is right tonsil, at same time ደግሞ left tonsil እያልን የምንጠራቸው ጉዳዮች ወይም ደግሞ የ palatine tonsils እየተባሉ የሚጠሩት ጉዳዮቹ ወይም ደግሞ faucial እየተባሉ ሊጠሩ የሚችሉት faucial ወይም palatine የምንላቸው ቶንሲሎቹ ቶንሲል እያልን by default የምንጠራቸው እነሱን ነው። Normally ግን ከነዚህ ቶንሲሎች በተጨማሪ ሌላ አይነት ቶንሲልም additionally ም ይኖራል ነው። ያም ቶንሲል ማለት ነው የአፍንጫ ቶንሲል እየተባለ ይጠራል። Normally ግን ትክክለኛ ስያሜው ማለት ነው adenoids እየተባሉ የሚጠሩ ቶንሲሎች ናቸው ወይም ቶንሲል ነው። ስለዚህ adenoid የምንለው ቶንሲል በጣም commonly ልክ እንደ ሌሎች ቶንሲል እንደምንላቸው፣ በጣም major እንደምንላቸው ቶንሲል highly affect ባይደረግም እንዲሁ ግን check ማድረግ በጣም ወሳኝ ነው። At same time አብሮ ያም ምን ሊሆን ይችላል፣ inflamed ሊሆን ይችላል ወይም ደግሞ በህመም ምክንያት ሊጠቃ ይችላል ነው። ስለዚህ ግን normally አሁን ያልኳችሁን adenoid ምንለውን አይነት part ይህም ተመሳሳይ የሆነ ዓላማ ነው ያለው። Adenoid ምንላቸው ቶንሲል ምንላቸው ማለት ነው have similar function፣ microorganism ኦችን filtered out ወይም ደግሞ immune system function ያላቸው ነው። እነዚህ ሁለት organ ኦቹ normally ቶንሲል የምንላቸው ጉዳዮች right tonsil, then there is left tonsil ነው። እነዚህ አይነት ቶንሲሎቹን ነው tonsillitis ን ሊያመጡ የሚችሉ ወይም ደግሞ ቶንሲል እያልን ልንጠራቸው የምንችሉ ማለት ነው። በቀኝና በግራ ሊገኙ የሚችሉ there are two tonsils እያልን የምንጠራቸው እነሱ ነው majorly። ከዚህ ውጭ ግን ሰዎቹ አፋቸውን ሲከፍቱ ምላሳቸውን ወጣ ባደረገ መልኩ open ሲያደርጉ የምናገኛቸውና visible የሆኑት እነዚህ site ኦች ናቸው ነው። Major የሆነው ቶንሲል ምንለውም እሱን ነው። እዚህ ጋር center ላይ የምናገኘው ደግሞ uvula እያልን የምንጠራው ጉዳይ ነው normally። ስለዚህ ኢንፌክሽን ሲኖር፣ tonsillitis affect ሲደረግ uvula የምንለው ጉዳይም በአንድም በሌላም ምክንያት affect አብሮ የመደረግ እድሉ ሰፊ ነው። ለምን? በጣም ተቀራራቢ እና ጎረቤታም የሆኑ ኦርጋኖቹ ስለሆኑ አይጠቃም ብለን ሙሉ በሙሉ ድምዳሜ ላንሰጥ እንችላለን። The other one adenoid የምንለውን ጉዳይ ግን ወይም ደግሞ አፍንጫ እየተባለ የሚጠራውን ጉዳይ ግን ሰዎቹ አፋቸውን ምላሳቸውን በሚከፍቱበት ሰዓት ግን ማየት አንችልም ነው እሱን። ስለዚህ ማየት ሊቻል የሚችለው even በ otoscope ወይም ደግሞ nasoscope እንላቸው አይነት special የሆኑ device ኦችን በመጠቀም በ nose አማካኝነት ነው ሊሆን የሚችለው ማለት ነው። ስለዚህ normally ግን ቶንሲል የሚሉትን ነገሮችን ማየቱ በጣም በቂ ሊሆን ይችላል ማለት ነው። ለ further treatment፣ ለ further management፣ ለ further ጥንቃቄ ለማድረግ ማለት ነው። ስለዚህ ቶንሲል የሚባለው ጉዳይ እነዚህን የተመለከተ ይሆናል ነው። እሺ፣ so ቶንሲል ይሄን ከሆነ tonsillitis ስንልስ ምን ማለት ነው? Tonsillitis, what does it mean? Meaning tonsil IT IS የሚሉ ቃላቶች normally indicate የሚያደርጉን inflammation መኖሩን ነው። ወይም ደግሞ እነዚህ ኦርጋኖች ምን ሆነዋል ነው፣ ቶንሲል የሚባለው organ it's already inflamed ሆኗል፣ የመቆጣት አይነት ምልክት አሳይቷል። ወይም ደግሞ በኢንፌክሽን ምክንያት ነው majorly፣ ወይም ደግሞ በሌሎች አይነት situation ኖች might be cause። Normally ግን ብዙ ነገሩ ከኢንፌክሽን ጋር የተገናኘ ሊሆን ይችላል። ስለዚህ inflamed ይደረጋል ነው፣ የመቅላት የ swell የማድረግ እና መሰል ነገሮቹ ይከሰታሉ። ስለዚህ በአጭሩ definition ኑ inflammation of the tonsils ማለት ነው። ITIS የሚለው እንዳልኳቸው inflammation ስለሆነ ብዙ ነገር ብዙውን ጊዜ የሚያሳየን ይሄም ማለት ነው። Tonsillitis ስንልም ማለት ነው it an inflammation of the tonsil ነው። Appendicitis ስንል እንዲሁ ማለት ነው similar with that of ሌሎች ቃላቶች ጋር appendicitis ስንል የ inflammation of appendix እያልን እንደምንጠራው ወይም ደግሞ የትርፍ አንጀት inflame የመደረግ tendency appendicitis እንደምንለው እዚህኛው ላይም ደግሞ የ tonsillitis ምንለው ጉዳይ inflammation of tonsil እየተባለ የሚጠራው ነው። ስለዚህ tonsillitis ምንለው ጉዳይ ማንጋ common ነው ከተባለ it's common in an age group of 3 to 15 years ነው። ስለዚህ እድሜያቸው ከ3 ዓመት እስከ 15 ዓመት አካባቢ ያሉ ልጆች ለ tonsillitis በጣም ቅርብ ናቸው። በጣም commonly ይጎዳሉ ነው። ስለዚህ ምን ማለት ነው? እዚህ ጋር age የሚለውን ጉዳይ እዚህ ጋር ሳመጣው ወይም ደግሞ present ሲደረግ ታካሚዎቹን suspect ስናደርግ ለ tonsillitis affect ተደርገዋል ወይም አልተደረጉም የሚለውን ጉዳይ check ስናደርግ ወይም ደግሞ suspect ስናደርግ highly suspect ማድረግ ይጠበቅብናል። ምን ከሆነ እድሜ የሚለውን ጉዳይ consider ባደረገ መልኩ እድሜያቸው በዛ አካባቢ ላይ የሆኑ ታካሚዎችና ቶንሲል የሚመስሉ ነገሮች ካሉ suspicion ኣችን ከፍ ማለት አለበት ነው። ወደ ሕክምና ቦታ መላክ ሊሆን ይችላል። የ supportive የሆኑ management ኦች ሊሆኑ ይችላሉ። ወይም ደግሞ whatever action ኦችን ግን መውሰድ ይጠበቅብናል። ስለዚህ age very important የሚለውን idea እንያዝ። ከዚህ ባለፈ መጀመሪያ ላይ ማነስቸዋለሁ tonsillitis የምንለው ጉዳይ it's common ነው ያልኳቸው። Specifically in Ethiopian context common, almost all majority individuals can be affected specifically with tonsillitis ነው። በጣም daily commonly በጣም አሳሳቢ የሆነ ጉዳይ እየተባለ የሚጠራ ጉዳይ ነው ማለት ነው። ከዚህ ባለፈም common ከመሆኑ ባለፈ ብዙዎቹን ከማጥቃቱ ባለፈም የ tonsillitis የምንለው ጉዳይ an emergent ነው ወይም ደግሞ emergency ጉዳይ ነው። ለምን? እንደምናውቀው ማለት ነው የ tonsillitis እያልን የምንጠራው ጉዳይ normally ሰዎቹን affect የሚያደርገው site ኡ at the back of the tongue እየተባለ እነዚህ ቶንሲል የሚባሉትም location ኣቸው back of the tongue ወይም ደግሞ ከምላስ ጀርባ ላይ locate የሚያደርጉ በግራና በቀኝ የሚገኙ ሁለት ኦርጋኖች ስለሆኑ እነዚህ ኦርጋኖች ደግሞ ከምላስ ጀርባ ማለት ሰዎቹ አየር የሚያስገቡበት፣ ሰዎቹ ምግብ የሚወስዱበትን site ኦቹን specifically block የማድረግ፣ ኦክሲጅን እንዳያገኙ block የማድረግና የመከላከል አቅም ስላላቸው ለ lack of oxygen emergency ሰዎቹን ያጋልጣሉ። ይሄ ደግሞ በጣም በጣም worsening የሆነ ጉዳይ ነው ማለት ነው። ኢንዲቪጁዋልስ ዊዛውት ኦክሲጅን ክኖ ሰርቫይቭ እያልን እንደምንጠራው maximum of brain death እያልን የምንጠራው ጉዳይ ከ totally ወይም completely block ካደረገ አንድ ሰውና ኦክሲጅን ማግኘት የማይችልበት ደረጃ ከሆነ maximum of እያልን የጠራ ነው ማለት ነው። Maximum of 4 to 6 minutes can survive ወይም ደግሞ የ 3 minutes አካባቢ የመቆየት እድል ነው ሊኖራቸው የሚችሉ ማለት ነው። Brain death ከዛ በኋላ የመከሰት እድሉ ሰፊ ነው። So survival is poor እንደማለት ነው። ስለዚህ emergent ነው፣ common ነው። ምን ማለት ነው? እነዚህን ታካሚዎችን በጥንቃቄ observe እናድርግ፣ በጥንቃቄ follow እናድርጋቸው የሚለውን idea መያዝ ይጠበቅብናል ማለት ነው። የ tonsillitis የሚለው ሀሳብ ከምንነቱ ይመስላል ማለት ነው። Okay, the other one, what is the cause of tonsillitis? ምንነቱ ይሄ ከሆነ ለ tonsillitis ምክንያቱ ምንድን ነው? Major የሆነ cause ኡስ ምንድን ነው?
ብለን ስናስብ የመጀመሪያው cause ና ወሳኙ እየተባለ የሚጠራው ለ tonsillitis ምክንያት የሚባለው ኢንፌክሽን ነው። Infection is the most common cause for tonsillitis። Infection ስንል ደግሞ majorly ማለት ነው viral related infections are highly common ነው። በጣም common የሚባሉ ደግሞ ተጨማሪ viral related ነገሮች፣ ቫይረስ ነው በጣም ብዙ ነገር የሚይዘው ቫይረስ። Good news in viral related infection ግን እነዚህ simple ባህሪ አላቸው ወይም ደግሞ ሰዎቹን ለመጥፎ ነገር cause የማድረግ እድላቸው ግን አነስ ያለ ነው። Common ቢሆኑም ግን ሰዎቹን ግን life threatening አያደርጉም ወይም ደግሞ ህይወታቸውን የመጉዳት ወይም ደግሞ disease ኡ severe የመሆን እድሉ ግን አነስተኛ ነው። ለምሳሌ ቫይረስ ስንል ምን ማለት ነው ካለን rhinovirus ሊሆን ይችላል። ወይም ደግሞ rhinovirus ማለት virus which causes common cold ን ነው። ለ common cold ን የ cause የሚያደርገው ቫይረስ ወይም ደግሞ ጉንፋን የምንለውን ነገር cause የሚያደርገው ቫይረስ rhinovirus የምንላቸው ነገሮች። ስለዚህ ሰዎቹ በጉንፋን affect ሲደረጉ፣ በጉንፋን ሲጠቁ ቶንሲልም at the same time inflamed ይደረጋል። Worsening የሚያደርገው እንዲሁ ሰዎቹ በጉንፋን ሲጠቁ tonsillitis might occur ነው። Bad part እየተባለ የሚጠራው እሱ ነው። ስለዚህ ሰዎቹ ለ common cold frequently affect በተደረጉ ቁጥር might be there ነው። The other one ኮሮና ቫይረስ የምንላቸው ነገሮችም ለኮሮና ምክንያት እየተባለ የሚጠሩት ሌሎች lots of virus might be there ነው። ስለዚህ ሰዎቹ የ upper respiratory tract infection ነገሮች ጋር ሲጠቁ ለ tonsillitis ም የመጠቃት ዕድላቸው ሰፊ ነው። ሁለተኛው ኢንፌክሽን ስንል ምን ማለት ነው ካልን bacterial related reason ኑ ወይም bacterial related infection የምንለው ነው። ይሄ ጉዳይ ደግሞ unlike that of viral related in tonsillitis rare የመሆን እድል አለው። Common አይሆንም like that of viral related tonsillitis, but severe nature አለው ነው። ሰዎቹን ለመጥፎ ነገር የመዳረግ ባህሪ አለው። ስለዚህ ጥንቃቄ ያስፈልጋል። Like ባክቴሪያ ስንል group A beta streptococcal infection ኖች ሊሆኑ ይችላሉ። የ staphylococcal ሊሆኑ ይችላሉ። Streptococcal related bacterias might be። ስለዚህ ብዙ አይነት ባክቴሪያዎቹ ሰዎቹን affect ሊያደርጉ ይችላሉ። አንዳንዴ እነዚህ ባክቴሪያ የምንላቸው ነገሮቹ ሰዎቹ በ common cold ሲጠቁ ወይም ደግሞ viral related ነገሮቹ initially affect ካደረጋቸው በኋላ superimpose ም ሊያደርጉ ይችላሉ። ምን በማድረግ ነው ያልኳችሁ? ሰዎቹ immunity ያቸው ሲቀንስ እንደማለት superimpose በማድረግም ሰዎቹን affect ያደርጋሉ ነው። Viral infection ኑ ጋር ተደራቢ በመምጣት ማለት ነው። ከዚህ ባለፈ ደግሞ directly በራሳቸውም እንዲሁ without viral superimpose ከመሆን ባለፈ ወይም ልዩ በሆነ መልኩም directly infect ሊያደርጉም ይችላሉ ነው። Direct የሆነ ኢንፌክሽን እያልን የምንጠራው ጉዳይ። ስለዚህ እነዚህን አይነት bacterial related tonsillitis ከሆነ በጣም severe nature ስላለው ሕክምና በጣም ወሳኝ ነው። Delayance is not appropriate ማለት ነው። በጣም speed is very important እየተባለ ነው የሚጠራው specifically bacterial related ነገሮች ላይ። የ viral ነገሮች ላይ ግን supportive ነገሮች ላይ ልንሰራ እንችላለን። እዚህ ውጭ ግን severe nature ኡ ቀለል ያለ ሊሆን ስለሚችል በዛ መልክ ሀሳቡን እንያዝ ማለት ነው። Okay, so ምልክቶች ውስጥ ምንድን ናቸው ነው? አንድን ታካሚ ቶንሲል ሊኖረው ይችላል ብለን ለማሰብ ምን አይነት ምልክቶች ሊኖሩት ይችላሉ ነው። Suspect ለማድረግ ምን ነገሮችን check ላድርግ? የመጀመሪያው ጉዳይ ሰዎቹ ሙቀት ይኖራቸዋል። Normally ግን ሁሉም ሙቀት ያለው ታካሚ tonsillitis develop አድርጓል ማለት አይደለም። ስለዚህ common ምንለው ምልክት እንደሆነ እሱን ማሰብ ያስፈልጋል። Fever ምንለው ነገር ግን ከምን ጋር add ሲደረግ፣ sore throat ጋር ወይም ደግሞ የጉሮሮ ቁስለት እየተባለ የሚጠራው ጋር አብሮ add ከተደረገ፣ fever የምንላቸው ነገሮች cervical lymphadenopathy ተጨማሪ ታካሚዎቹ develop ካደረጉ ምን ለማለት ነው? Lymphadenopathy ስንል የ lymph swelling ን ማለት ነው። Swelling of lymph node ኦቹ፣ lymph node swell ሲያደርግ ነው ምን እየተባለ የሚጠራው? Lymphadenopathy። Cervical የሚለው ደግሞ normally የት ጋ ያሉ lymph node ኦቹ ለማለት ነው? Neck አካባቢ ላይ ያሉ lymph node ኦቹ swell ያደርጋሉ። Lymph node ስንል ምንድን ነው ካለ lymph node ማለት similar with that of tonsils፣ እንደ ቶንሲል ዓላማ ተመሳሳይ function ያላቸው፣ immune system function ያላቸው፣ immune system ን የሚያግዙ ኦርጋኖች ናቸው እነዚህ lymph node ምንላቸው። ስለዚህ እነዚህ lymph nodes ምንላቸው ነገሮቹ ሰዎቹ ለ tonsillitis expose ከተደረጉ Lymph node ደግሞ የ immune system ን function የመስራት ability ስላለው ባክቴሪያዎችን ሪሙቭ ለማድረግ፣ ማይክሮ ኦርጋኒዝምን ሪሙቭ ለማድረግ highly ምን ስለሚያደርጉ ነው፣ initiate የማድረግ፣ activate ስለሚደረጉ swell የማድረግ ባህሪ አላቸው ነው። ስለዚህ lymph node swell አደረገ ማለት አንድ ሰው ምን ሆኗል ነው፣ ባጭሩ infected ተደርጓል ነው። Specifically cervical lymph node swelling ካለ that individual might be tonsillitis። ስለዚህ always ግን አሁንም lymph node swell ባደረገ ቁጥር ነው ብለን suspect ማድረግ የለብንም። ስለዚህ ምን ማድረግ አለብን ነው፣ multiple ምልክቶቹን ግን add ማድረግ መቻል ይጠበቅብናል ነው። ስለዚህ suggestive ማለት ይጠበቅብናል። The other one difficulty pain during swallowing ነው። ምግብ ሰዎቹ ሲመገቡ pain develop የሚያደርጉ ከሆነ pain during swallowing ማለት ነው። ይሄ አንደኛው ምን ሆኗል ነው፣ የቶንሲል እንዳያችሁት ከምላስ ጀርባ ላይ locate የሚያደርጉ በግራና በቀኝ የሚገኙ የነጭ ደም ሕዋሳትን የሚያግዙ organ ኦቹ ካበጡ already pain develop የመደረግ እድሉ ሰፊ ነው ምግብ በዛ site የማለፍ እድል ስላለው። ከዚህ ባለፈ ደግሞ difficulty of swallowing፣ ከ pain ኑ ባለፈ even ም ምግብ የሚባሉትን ነገሮች specifically solid አይነት ነገሮች ላይ የመውሰድ ability የመቀነስ፣ difficulty swallowing የምንላቸው ነገሮች ሊከሰቱ ይችላሉ ነው። Difficulty ነገሮቹ የመከሰት እድል ሊኖራቸው ይችላል። ስለዚህ እነዚህን ጉዳዮቹን እንደ ምልክት እናስብ እንችላለን ማለት ነው። ታካሚዎች ጋር develop መደረግ የሚችሉ ያነሳኋቸው የ fever፣ የ cervical lymphadenopathy ወይም difficulty of swallowing something የምንላቸው ነገሮቹ ማለት ነው። ታካሚዎቹ በአንድም በሌላም ምክንያት እነዚህን አይነት ምልክቶቹን develop የማድረግ ባህሪ ያላቸው። ስለዚህ ሙቀት ስላችሁ ሙቀትን እንዴት ነው ልንለካ የምንችለው ካልን ቴርሞሜትር ቤት ላይ ካለ advisable፣ advise ይደረጋል። ካለን that's good፣ በቀላሉ check ለማድረግ ማለት ነው። ቴርሞሜትር ግን ቤታችን ከሌለ በሌሎች አይነት method ኦቹም check ማድረግ፣ suspect ማድረግ፣ የሰዎቹን የልጆቹን አይነት የ body temperature ማወቅ ስለምንችል ማለት ነው። ከመጀመሪያ ከነበሩት ሁኔታ check በማድረግ suspect ማድረግ ይጠበቅብናል ማለት ነው። ስለዚህ cervical lymph node ያልኳችሁ ደግሞ normally ታካሚዎች ጋር neck ላይ develop መደረግ የሚችሉ ጉዳዮች ናቸው ማለት ነው። Develop መደረግ የሚችሉ ጉዳዮች። ስለዚህ እነዚህን ጥንቃቄ እናድርግ ነው። Okay፣ ከዚህ ባለፈ ተጨማሪ ምልክት ምን ሊኖሩ ይችላሉ ብለን ካሰብን tonsillar swelling ሰዎቹ develop ሊያደርጉ ይችላሉ ነው። ምን ማለት ነው? Tonsillar swelling ስንል የቶንሲል እብጠት ማለት ነው። ቶንሲል እዚህ ጋር እንደምታዩት በቀኝና በግራ በኩል ላይ ያሉ ሁለቱ ቶንሲሎቹ might swell ነው። Normally ሰዎቹ አፋቸውን ወይም ምላሳቸውን ገፋ ባደረገ መልኩ check በሚያደርጉበት ወይም ደግሞ አፋቸውን expose በሚያደርጉበት ሰዓት ማለት ነው። Normal scenario ቶንሲል ምንላቸው በቀኝና በግራ ላይ ያሉ ሁለቱ organ ኦቹ highly visible አይደሉም ነው። በጣም አነስተኛ ናቸው በ size። በዚህ መልኩ እዚህ ጋር እንደምታዩት ግን highly visible ሆኑ ማለት tonsillitis ሰዎቹ suspect ይደረጋሉ ነው። ከዚህ ባለፈ ደግሞ ቀላ የማለት አይነት ምልክቶቹ ታካሚዎቹ የመቅላት፣ reddish discoloration የምንላቸው ነገሮቹ inflamed መሆኑን ነው የሚያሳየን ነው። ከመቅላቱም ባለፈ swell የማድረግ፣ ከ swell ከማድረግም እንደዚህ reddish discoloration። The other ጉዳይ ያለ የምንጠራው ጉዳይ ደግሞ abscess፣ tonsillar related የሆኑ abscess ምንላቸው ጉዳዮቹ ወይም ደግሞ ምንድን ነው የሚባለው whitish patch እየተባለ የሚጠራው ማለት ነው። እነዚህ ነገሮች swell ከማድረግ መቅላት የሚባለው ነገር early occur ሊያደርግ ይችላል። After certain period of time ደግሞ white discoloration might be developed ነው። ስለዚህ almost ወደ መጨረሻው አካባቢ ሰዎቹ በጣም severe nature ላይ የሄደ እንደሆነ የማሳያ ጉዳዮች ሊሆኑ ስለሚችሉ ጥንቃቄ ማድረግ ያስፈልጋል። Even ለሌሎች አይነት ለ septic related shock ም ሰዎችን expose የማድረግ ability ሊኖረው ይችላል። Specifically infection ከሆነ፣ swell ያደረገው በኢንፌክሽን ምክንያት ከሆነ። The other sign and symptom የምንለው ጉዳይ እንግዲህ ሰዎቹ የመተንፈስ፣ አሁን እዚጋ airway obstruction ስላችሁ እንዴት check እናደርገዋለን? በምን አይነት ምልክት ያሳያሉ? ሰዎች በሚተኙበት ሰዓት ወይም ልጆቹ ሊሆኑ ይችላሉ በሚተኙበት ሰዓት snoring at night ማለት ነው። Specifically ለምን snoring ወይም obstruction of airway የምንለው ጉዳይ ሁለቱ አይነት ቶንሲሎቹ ምን ስላደረጉት የማጥበብ ባህሪ ስላለው የአየር ቧንቧን ማለት ነው። ሰዎች ስለዚህ ምን ያደርጋሉ ሰዎቹ የ snoring አይነት ባህሪ፣ የማንኮራፋት እንደዛ አይነት። ስለዚህ ሰዎቹ አንኮራፉ ማለት፣ ሰዎቹ snore አደረጉ ማለት በቂ ኦክስጅን እየወሰዱ እንዳልሆነ ነው ሊያሳየን የሚችለው ነው። ስለዚህ immediate action ያስፈልጋል ነው እዚህ ጋር የምንወስደው። Worst እየተባለ emergent የሚያሰኘው ጉዳይም አንደኛው ማለት ነው የአየር ቱቦን block የማድረግ ባህሪው ነው by the way tonsillitis ላይ። Okay, so እንዴት ታካሚዎቹ suspect እናድርግ ነው ወይስ እንዴት እንለይ ነው? መለያ መንገዱስ ምንድን ነው? መለያ መንገዱ ማለት ከአሁን በፊት ምልክቶች ብለን ያነሳናቸው ጉዳዮቹ ናቸው። መለያ መንገዱ በቃ ብዙ መለያ major የሆነው መለያ መንገድ እየተባለ ወይም ደግሞ ምርመራ መንገዱ የሚባለው clinical ነው። ስለዚህ major ነው የሚባለው። ይሄ ምን ማለት ነው? Major ስንል ወይም clinically ስንል ምን ማለት ነው? Clinical ስንል አንደኛው fever ጉዳዮቹ፣ sore throat የምንላቸው ነገሮቹ ተጨማሪ ካሉ፣ the other ጉዳይ የምንለው ታካሚዎቹ tonsil swell ካደረገ እንደማለት ነው። ቶንሲል reddish discoloration ካለው እንደማለት ነው። Tonsillitis ወይም ደግሞ clinically እንለያለን ስንል ታካሚዎቹ ምግብን ለመውሰድ odynophagia ካላቸው ወይም ደግሞ dysphagia ካላቸው፣ difficulty of swallowing መሰል ነገሮቹ ካላቸው ማለታችን ነው። Clinically እንዴት እንለያለን ካልን፣ ስለዚህ ታካሚዎቹ በሚነግሩ ሊሆኑ ይችላሉ እነዚህ ጉዳዮቹ ማለት ነው። እነዚህ ምልክቶች የምናውቀው አንደኛው በ history ሊሆን ይችላል፣ ወይም ደግሞ clinical የምንለውን ጉዳይ history በመውሰድ። ምን ማለት ነው? History ስንል ከ patient ኡ መረጃ በመውሰድ፣ patient ኡ የሚነግረን መረጃ በመከተል፣ ሙቀት ሊሆን ይችላል። ሙቀት ጨምሯል፣ ከነበረው ሙቀት ጨምሯል ሊሆን ይችላል። ሁለተኛው መንገድ ደግሞ በ physical examination ምን ማለት ነው? እዚህ ጋር physical examination ስንል patient ኡ በሚነግረን ሳይሆን health personnel ኡ በሚያገኘው መረጃ፣ ለምሳሌ temperature ሙቀቱ ጨምሯል ብሎ አንድ ታካሚ ከተናገረ በ thermometer measure ሲደረግ፣ የጤና ባለሙያው measure ሲያደርገው ትክክለኛ temperature ኡ ምን ያህል ሆኗል። ስለዚህ exactly measure ሲደረግ፣ እሺ tonsillitis affect ተደርጊያለሁ ብሎ ወይም ደግሞ የመዋጥ አይነት ችግር ገጥሞኛል ብሎ አንድ ታካሚ የመጣ ወይም የጠየቃቸው ታካሚ አፉን እንዲከፍት order በማድረግ ቶንሲሎቹ reddish ናቸው ወይ፣ ቶንሲሎቹ swell አድርገዋል ወይ ብለን የምናገኛቸው መረጃዎች physical examination። ስለዚህ ዋና የመለያ መንገድ እየተባሉ የሚጠሩት majorly clinically through history እና through physical examination እንደሆነ ሀሳቡን ያዝ። ከዚህ በተጨማሪ ምናልባት if you are not sure about whether that individual is tonsillitis or not የሚለውን ጉዳይ ደግሞ check ለማድረግ ተጨማሪ investigation we can lab አይነት investigation ኖችም ሊላኩም ይችላሉ። Normally so CBC ወይም ደግሞ የ complete blood count እየተባሉ የሚጠሩ ጉዳዮቹን ወይም ደግሞ የደም ምርመራ እየተባለ የሚጠራውን መላክና whether that individual infected or not፣ ስለዚህ ነጭ ደም ሕዋሳት ጋር መሰል ጉዳዮቹ ቁጥራቸው መጨመር የምንላቸውን ነገሮችን check ማድረግ እና የራሳቸው የሆነ ግብአት ሊሰጡን ይችላሉ ማለት ነው። የመድኃኒትን መሰል ነገሮችም ለማዘዝ። Normally ግን እንዳልኳችሁ clinical diagnosis very very important የሚለውን idea መውሰድ ይጠበቅብናል ማለት ነው። ስለዚህ clinical very important፣ deep history፣ detailed history and thorough physical examination የምንላቸውን ነገሮችን በቂ ጊዜ ሰጥተን እዛ ጋር መስራቱ በጣም አዋጪ ነው ሊሆን የሚችለው ማለት ነው። Okay, the other ጉዳይና ወሳኝ እየተባለ የሚጠራው part management ኡ treatment ኡ እንዴት ነው? ታካሚዎቹን በምን መልኩ ነው manage ልናደርጋቸው የምንችለው ነው? እንዴት እናክማቸው? ስለዚህ the good part እየተባለ የሚጠራው previously ም እንዳነሳሁት አብዛኞቹ ታካሚዎቹ viral related tonsillitis ስለሆነ develop የሚያደርጉት አብዛኞቹ supportive treatment ይፈልጋሉ ነው። Severe አይደለም ነው። ግን መዘናጋት ደግሞ አያስፈልግም። Severe አይደለም እያልን supportive management ብቻ ለረጅም ጊዜ እየሰጠን ታካሚዎችን ignore ማድረግ የለብንም። ጥንቃቄ ማድረግ ይጠበቅብናል። ምን ማለት ነው? Supportive management ስንል severe ደረጃ የመድረስ እድሉ አነስተኛ ነው አብዛኞቹ ብለን ስናስብ supportive ማለት ምንድን ነው ከተባለ supportive ማለት ይኸው antipyretics መስጠት ነው። Antipyretics ማለት fever ን የሚቀንሱ፣ ሙቀትን የሚቀንሱ medication ኖቹ ለማለት ነው። እዚህ ጋር ደግሞ pain killer የምንላቸው ደግሞ normally pain ን ሊቀንሱልን የሚችሉ medication ኖቹ፣ pain ን የሚቀንሱ እነዚህ medication ኖችን የመስጠት። አንድ ታካሚ በሙቀት tonsillitis እንደሚታወቀው ከበድ ያለ pain፣ ከበድ ያለ ሙቀት የማምጣት እድላቸው ሰፊ ነው። ስለዚህ ሙቀትን ማስታገስ፣ ህመምን ማስታገስ በጣም ወሳኝ ነው። እሺ፣ ሙቀት የሚባለውን ጉዳይ ባናስታግስ፣ ሙቀት ላይ ባንሰራ ምን ሊፈጠር ይችላል? የ convulsion የምንለው ነገር፣ የ febrile seizure ይህ የተባለ የሚጠራው ጉዳይ ሊከሰት ይችላል። እዚህ ጋር ይህን ጉዳይ አላነሳውም። Febrile seizure ማለት ከሙቀት ጋር በተገናኘ ታካሚዎቹ ወይም ልጆቹም ከሆኑ seizure ወይም መንቀጥቀጥ ወይም ደግሞ መንዘፍዘፍ እየተባለ የሚጠራውን worst የሆነውን problem develop ስለሚያደርጉ antipyretics፣ pain killer medication ኖቹ specifically tonsillitis ላይ expose የተደረጉ ታካሚዎች፣ normally expose የተደረጉ risky የሆኑ ታካሚዎች even ባይሆኑም በተለይ ህጻናቶቹ ላይ ግን እነዚህ ነገሮቹ at home ላይ avail መደረግ አለባቸው። Even at normal time ቢሆንም home ላይ avail መደረግ አለባቸው ከሚባሉ medication ኖች ውስጥ እንደሆኑ ግን መያዝ በጣም በጣም very important እንደሆነ እንያዝ። ይህን ከዚህ ባለፈ supportive management ስንል ምን ማለት ነው ካልን ፈሳሾቹን መስጠት ነው። Fluid, fluid, fluid። ታካሚዎቹ ንቁ ከሆኑ፣ ራሳቸውን ያልሳቱ ታካሚዎቹ ከሆኑ ፈሳሽ በተከታታይነት ማለት ነው። ማንኛውም አይነት ፈሳሽ specifically ከአልኮል ከመሰል ነገሮች ውጭ የሆኑ ፈሳሾች፣ ማንኛውም ፈሳሽን provide ማድረግ በጣም ወሳኝ ነው። ለምን? ከፍ ያለ ሙቀት ስላላቸው ወይም ደግሞ diet ወሳኝ ነው ባጭሩ immunity ን ለማስተካከል። ከዚህ ባለፈ ደግሞ የታካሚዎቹ በሙቀት ምክንያት ሊወጡ የሚችሉ ፈሳሾቹን ለ dehydration እና ለመሰል ለ shock ም ሊያጋልጥ ስለሚችል እና ህመም የሚባለውን ወይም tonsillitis የሚባለውን ነገርም በሰዎቹ immunity ለማስወገድ hydration ማስተካከል፣ dehydration ማስተካከል ወይም ፈሳሽ መውሰድ frequently በጣም ወሳኝ ነው። ከዚህ ባለፈ supportive ስንል ምንድን ነው ካልን እነዚህ diet ኦቹ እንደማለት ነው። Honey ን ጨምሮ ወይም ደግሞ ማር የምንላቸው ነገሮች normally እነዚህ ጉዳዮችን መስጠት የሚጠበቅብን specifically cough ካላቸው ነው። Cough ወይም ደግሞ የመሳል ባህሪ ካላቸው that's great advise ይደረጋል። በዋነኝነት በቃ cough ን መቀነስ ከሚችሉ diet ኦች ውስጥ አንደኛው ማር ወይም ደግሞ የመሳል ባህሪ ላላቸው ታካሚዎች። Normally ግን ለ coughing ብቻም ሳይሆን antibiotic effect ም ስላለው provide ቢደረግ it's great ነው። ከዚህ ጋር መርሳት የሌለብን ጉዳይ honey ስላችሁ፣ ማር ስላችሁ honey ብቻ እያልኩ አይደለም። ማንኛውም diet ና fluid ላይ ግን መስጠት ግድ ነው። Immunity መጨመርም ስለሆነ immunity ጨመረ ማለት ታካሚዎቹ በራሳቸው disease ኡን እንዲያስወግዱን ማለት ነው ባጭሩ። ስለዚህ honey የሚለውን ጉዳይ ግን መስጠት ያለብን እድሜያቸው ከ1 አመት በላይ ለሆኑ ልጆች ብቻ እንደሆነ መረጃ ይኑረን። Don't forget ማለት ነው። ስለዚህ እድሜያቸው ከ1 አመት በታች ለሆኑ ልጆቹ totally አይሰጥም፣ totally አይሰጥም። ስለዚህ እዚህ ጋር ጥንቃቄ እናድርግ ማለት ነው። ስለዚህ መስጠት ያለብን እድሜያቸው ከ1 አመት በላይ በታች ለሆኑ ልጆቹ በጣም contraindicated። ለምን? በጣም worst የሆነ disease develop የማድረግ ባህሪ ስላለው ማለት ነው። ከዚያ በታች የመስጠት አቅም ካለው ወይም እንዲህ አይነት ባህሪ ካለን። ከዚህ ባለፈ ታካሚዎችን የምናግዝበትና በጣም የማይረሳው ጉዳይ እና ጥንቃቄ ማድረግ ያለብን ጉዳይ አንቲባዮቲክስ ማለት ነው። አንቲባዮቲክስ ማለት ባክቴሪያን የሚያጠፋ አይነት መድኃኒቶቹ ወይም ደግሞ antibacterial መድኃኒቶቹን የመስጠት ባህሪ። እዚህ ጋር supportive የሆነ management ን majorly የሰጠናቸው ታካሚዎቹ ብዙውን ጊዜ ምን ሊሆን ስለሚችል ነው? Viral የመሆን እድሉ ሰፊ ስለሚሆን viral። ስለዚህ ቫይረስ ደግሞ እንደምታውቁት ራሱን የቻለ ይሄ ነው የሚባል አይነት መድኃኒት ስለሌለው rather ልናግዛቸው የምንችለው supportive ነው፣ የማገዝ እድል ነው። Normally ሙቀት ካለ ሙቀቱን የማጥፋት፣ ህመም ካለ ህመሙን የመቀነስ፣ ፈሳሽ nutrition ኣቸውን የማስተካከል፣ diet ን ነገራቸውን የማስተካከል፣ rest ንም ጨምሮ ማለት ነው። እዛ ጋር ትኩረት የማድረግ ባህሪ ነው ሊሆን የሚችለው rest ምንላቸውንም ጨምሮ። ስለዚህ ዜር ኖ አንቲቫይራል ኤግዛክትሊ ሪሙቭ ማድረግ። Bacterial ነገር ግን ከሆነ rare ነው እንዳልኳችሁ፣ plus ም severe ስለሆነ ሰዎችን መጉዳት አቅሙ ከፍ ስላለ antibacterial መድኃኒቶቹን መስጠት very important, very important። ለምን? Worsening። ስለዚህ ሰዎቹ አንዳንዴ በ viral ነገሮቹ ተጀምረው bacterial ነገሮቹ superimpose ሊያደርጉ ስለሚችሉ መዘናጋት አያስፈልግም። Anti pain ወይም pain killer medication ኖችን ወይም የህመም ማስታገሻ መድኃኒቶችን ብቻ እየሰጠን ለረጅም ጊዜ ቆየን ማለት ሰዎቹን ምናልባት ለ septic shock ልናጋልጣቸው ስለምንችል ጥንቃቄ እያደረግን ምን ማለት ነው? ለተወሰኑ ቀናቶች ለ3 ቀን something ሊሆን ይችላል maximum። ከዛ ቀን በላይ antipain እየሰጠን ታካሚውን ህመም እያስታገስን የምንቀጥል ከሆነ worsening ነው። ሰዎቹ በ bacterial ነገሮች ተጠቅተው ሊሆኑ ስለሚችሉ ስለዚህ ከ3 ቀን በላይ ህመም ማስታገሻ እየሰጠን ምን ማለት ነው? ከ3 ቀን በኋላ ህመም ማስታገሻ አትስጡ እያልኩ ሳይሆን Viral ነገሩ ተቀይሮ ሊሆን ይችላል ነው። Bacterial ነገሮች ሊኖሩ ስለሚችሉ አንቲባዮቲክስን ተጨማሪ ከህመም ማስታገሻው ባለፈ የአንቲባዮቲክስ ማሰብ። ስለዚህ ወደ ሕክምና ቦታ በመሄድ ተመራጭ የሆነ አንቲባዮቲክስ መስጠት ይገባል ነው። ከምኑ ባለፈ ከ antipyretics ወይም antipain መድኃኒቶች፣ ለምሳሌ አንቲባዮቲክስ የምንላቸው like penicillin related መድኃኒቶች የምንላቸው ለምሳሌ Augmentin ለህጻናት በ syrup መልክ ወይም ደግሞ ለአዋቂዎችም we can provide amoxicillin ጨምሮ እዚህ ጋር የሚጠቀሱ medication ኖች ወይም ደግሞ azithromycin እየተባሉ ከሚጠሩት macrolide ውስጥ፣ አለዛ ደግሞ cephalosporin የምንላቸው medication like cefixime might be provided ማለት ነው ታካሚዎች ጋር። ስለዚህ የራሳቸው effect ለምሳሌ Augmentin በጣም effective ነው። Normally ደግሞ አንዳንዴ abdominal የሆነ cramp ሊያመጣ ይችላል። ጥንቃቄ እያደረግን specifically ታካሚዎች ጋር፣ ህጻናት ጋር የማይመች አይነት tendency ካለው medication ኖችን መቀየር ሊያስፈልግ ይችላል። ዞሮ ግን በጣም effective የሆኑ medication ኖቹ ናቸው ማለት ነው። So እዚህ ጋር ያሉትን ሶስት አራት medication ኖችን በአንድ ላይ እንሰጣለን ማለት ሳይሆን better to select one antibiotic and provide for that individual ነው። አንድ አንቲባዮቲክስ መርጠን እንሰጣለን ለማለት ነው። ስለዚህ የማይረሳ በጣም important ጉዳይ ነው። ስለዚህ እነዚህን ነገሮችን እያሰብን ለታካሚዎቹ handle ማድረግ፣ provide ማድረግ very very important የሚለውን ሀሳብ እንያዝ ማለት ነው። Okay፣ የቀጣዩ ጉዳይ እያለ የምንጠራው ማለት ነው fail ካደረገ፣ supportive management fail ሲያደርግ we can provide antibiotics። Antibiotics ኡ ከ supportive management ጋር ተጨማሪ fail ሲያደርግ ቀጣዩ management እየተባለ ደግሞ የሚጠራው surgical management ኡ ማለት ነው። ወይም ደግሞ የቀዶ ጥገና እየተባለ የሚጠራው ምን ይባላል? ይሄ tonsillectomy እየተባለ tonsillectomy ወይም ሪሙቫል ነው። ቶንሲልን የማስወገድ፣ ቶንሲልን ሪሙቭ የማድረግ procedure ነው tonsillectomy እየተባለ የሚጠራው። በጣም ስር ነቀል የሆነ management የሚባለው የሰርጂካል ሪሙቫል የሚባለው the last option እየተባለ መቼ ነው tonsillitis ን ወይም ደግሞ tonsillectomy ን የምናዝዝ ነው? ቶንሲልን ሪሙቭ የምናደርገው መቼ ነው ከተባለ እንግዲህ recurrent tonsillitis ካለ ማለት ነው። Recurrent ማለት እንግዲህ recurrent ስንል የሚደጋገም ቶንሲል ከሆነ፣ tonsillitis የምንለው ነገር recur ማድረግ የሚደጋገም፣ normally የሚደጋገም ማለት ምንድን ነው ካልን ደግሞ ለ tonsillitis ሰዎቹ ከአምስትና ከዛ በላይ times per year affect እየተደረጉ ከሆነ ስለዚህ only option እየተባለ የሚጠራው ሪሙቫል ኦፍ ዘ ቶንሲል ነው። አንቲባዮቲክስ ሙሉ በሙሉ effective ካልሆኑ እንደማለት ነው። ወይም ደግሞ አንቲባዮቲክስ በሰዓቱ ሲሰጥ ያስተካክላል። Then after certain period of time ደግሞ እየተደጋገመ የሚያስቸግር ከሆነ ሪሙቭ ማድረግ ጊዜ የማይሰጠው ጉዳይ ነው። ስለዚህ ሪሙቭ ማድረጉ ብዙ አይነት complication ኖችን ማስቀረት ይቻላል ነው። ሰዎቹ frequent ለሆነ ህመም expose የመደረግ ጉዳያቸውን ያም ብቻም አይደለም ግን በጣም worsening ለሆኑ disease ኦችን የመከላከል ባህሪ አለው። ስለዚህ እነሱን እናያቸዋለን ማለት ነው። ስለዚህ management ኡ ወይም management ኡ ምን አይነት benefit አለው ብለን ካሰብን ወይም ደግሞ manage ካላደረግን፣ ቀድመን ባናክመው ታካሚዎቹ ምን ነገሮች develop ሊደረጉ ይችላሉ ብለን ካሰብን የመጀመሪያው ጉዳይ already እንደተነሳው tonsillar related የሆኑ abscess ኦች develop ይደረጋሉ ነው። Tonsil related abscess ወይም ደግሞ severe form እየተባለ የሚጠራው ወደ መጨረሻው ደረጃ ሲደርሱ ታካሚዎቹ የቶንሲል ላይ ያለ white related patch ታካሚዎች develop ያደርጉ ይችላሉ። ከዚህ ባለፈ airway complication ኑ ቀድመን ባናክም ሊፈጠር የሚችለው ጉዳይ airway might be blocked ነው። እዚህ ጋር ያው እንደምታዩት normally የአየር ቱቦ ማለት ነው ምን ተደርጓል ነው block ይደረጋል። በግራ በኩል ላይ የአንደኛው በግራ በኩል ላይ ያለው ቶንሲል size ኡ ሲጨምር፣ በቀኝ side ላይ ያለው ቶንሲል size ኡ ሲጨምር ማለት ነው። ከጊዜ በኋላ size of the airway might be narrowed፣ block ይደረጋል ነው። Block ከተደረገ ደግሞ ኢንዲቪጁዋልስ ክኖት ጌት ኤር ምንለውን ወይም ኦክሲጅን የሚባለውን ነገር ታካሚዎቹ አያገኙም። ስለዚህ ይሄ ደግሞ በጣም worsening የሆነ ጊዜ የማይሰጠው ጉዳይ ነው። ስለዚህ ሪሙቭ ማድረጉ፣ tonsillectomy provide ማድረጉ ወይም ደግሞ በአንቲባዮቲክስ እና በመሰል ነገሮች ቀድመን ማከም number one የሆነ action እንደሆነ፣ ከዚህ ባለፈ individuals might develop rheumatoid heart disease እየተባለ የሚጠራውን ይህን disease develop ያደርጋሉ ነው። ምን ማለት ነው?
Tonsillitis ጋር በተገናኘ pharyngitis ወይም ደግሞ የ upper respiratory tract ላይ ያለ አይነት ኢንፌክሽኖቹ ቀድሞ የማይታከሙ ከሆኑ አንዳንዴ ለ otitis media ወይም ደግሞ ጆሮ ላይ ላሉ አይነት ህመሞቹም expose ያደርጋሉ። ስለዚህ ለምን ቅርበት በጣም ቅርብ የሆኑ ኦርጋኖችም ስለሆኑ ጆሮ ላይ ለጆሮ አይነት related infection ም ያጋልጣል። ከዚህ ባለፈ ደግሞ በደም ስር አማካኝነት ወደ heart የመጓዝ ባህሪ ያላቸው እነዚህ ባክቴሪያዎቹ ነው። ቶንሲልን cause ያደረጉ ባክቴሪያዎች ወደ heart የሄዱና ምንን affect ያደርጋሉ ነው? Heart ን affect ና damage ያደርጋሉ። Heart ደግሞ affect ከተደረገ worsening። ስለዚህ ጊዜ የማይሰጠው ጉዳይ ነው። ከዚህ ባለፈም ደግሞ rheumatoid heart disease ስንል እንግዲህ በባክቴሪያዎቹ ምክንያት በዛ አይነት scenario heart ን damage የማድረግ ability ይኖራቸዋል። Other one ደግሞ ተጨማሪ ማለት ነው specifically infection ካልሆነ ምን ማለት ነው? ቶንሲል የምንለው ነገር በኢንፌክሽን ምክንያት በተደጋጋሚ swell አድርጎ ደግሞ ላይመለስ ይችላል። ስለዚህ እብጠቱን ያመጣው frequent በሆነ ኢንፌክሽን ግን በሰዓቱ በ swelling ኡ ሰዓት ላይ ግን ምንም አይነት ኢንፌክሽን የሌለ፣ ስለ swelling ኡ ማለት ነው፣ ኢንፌክሽን ሳይኖር even swell አድርጎ ሊቀጥልም persist ሊያደርግም ይችላል። ስለዚህ እንደዚህ narrow የሆነና ለረጅም ጊዜ ደግሞ ሰዎች ጋር ወይም የአየር ቱቦ ጠቦ ሰዎች ኦክስጅን ለማግኘት እየተቸገሩ ለረጅም ጊዜ ደግሞ የሚቆዩ ከሆነ ምን ነገሮችን ነው ታካሚዎች develop ሊያደርጉት የሚችሉት? Heart fail የማድረግ እድል፣ heart failure እያልን የምንጠራው ጉዳይ develop ይደረጋል። ለምን? Narrow የሆነ airway ስላላቸው ታካሚዎቹ ማለት ነው በቂ ኦክስጅን አያገኙም። ስለዚህ ኦክስጅን ለማግኘት ደግሞ heart ማለት ነው የራሷን ማንኛውም አይነት አቅም የመጠቀም ፍላጎት ወይም ባህሪ ስላላት ያን የመጠቀም ባህሪዋን ወይም ደግሞ heart rate ን በመጨመር ሊሆን ይችላል በመሰል ጉዳዮቹ፣ ያም የ heart rate ቷን ጨምራም ደግሞ በቂ ኦክሲጅን የማግኘት እድሏ አነስተኛ ስለሆነ ከጊዜ በኋላ የመድከም ጉዳይ ሊፈጠር ይችላል። Heart failure እያልን የምንጠራቸው ጉዳይ worsening የሚባለው አንደኛውም ይሄ ነው። ከአየር ቱቦ ከመዘጋት ባለፈ heart related damages are very important። ስለዚህ ታካሚዎችን ቶንሲል ጋር በተገናኘ፣ tonsillitis ጋር በተገናኘ ቅድሚያ management እና እንደ ቀላል ማየት አይጠበቅብንም ነው። ይህን ይመስላል tonsillitis እና መሰል ሀሳቦቹ። I think መረጃው ይጠቅማል ብዬ አስባለሁ። ስለዚህ ቻናሉን subscribe ማድረጋችሁን አትርሱ። ቪዲዮንም like and share ማድረጋችሁን እንዳትረሱ። በሌላ መረጃ እመለሳለሁ። እስከዛ ድረስ ሰላም ሁኑ። Bye bye።